ዘቦ እዝን ሰሚአ ለይስማዕ፣ ጆሮ ያለው መስማትን ይስማ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 9 ላይ የምናገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በቅድሚያ የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ እግዚአብሔር በልዩ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ ዕድሜ በመጨመር ለዚች ሰዓት ያደረሰን ምሕረቱን በላያችን ላይ ያበዛ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። እስካሁን በነበረን የትምህርት የመዝሙር ክፍለ ጊዜ በትምህርትም በዝማሬም ቀልባችንን ወደ እግዚአብሔር በመመለስ ሲያገለግሉ የቆዩትን አገልጋዮች ቃለ ሕይወትን ያሰማልን፣ ለሁላችንም ያሰማን። ዘቦ እዝን ሰሚአ ለይስማዕ፣ ጆሮ ያለው መስማትን ይስማ። ይህን ቃል እንዳልኳችሁ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንደ ቅዱስ ማቴዎስ አዘጋገብ፣ እንደ ቅዱስ ማቴዎስ የወንጌል አዘጋገብ አምስት የጌታችንን የኢየሱስ ክርስቶስን አበይት ትምህርቶች ዘግቧል። ወጥ የሆኑ ከመነሻው እስከ መጨረሻው ምዕራፍ ድረስ አንዳንዴ ሁለትም ሶስትም ምዕራፎች ተጠቃለውበት የተሰጠ ሰፊ ትምህርት አለ። ሁሉም ወንጌላውያን እንደየአዘጋገባቸው ዘግበዋል። ቅዱስ ማቴዎስ እንደዛ አይነት ትምህርቶቹን ሲዘግብ አምስት አበይት ትምህርቶቹን ነው የዘገበው። እየሰማችሁ ነው። በመጀመሪያ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 አንዱ ከአምስቱ አበይት ትምህርቶች እንደ ማቴዎስ ዘገባ ይህ ነው። ስንት ምዕራፍ ነው? ስንት ምዕራፍ ነው? ሶስቱ ምዕራፍ በተራራ ላይ ከፍ ባለ ስፍራ ላይ በአንድ ቀን የተሰጠ ወጥ የሆነ ትምህርት ነው። ይህ ሶስቱ ምዕራፍ። ሁለተኛው የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ መጨረሻው ያለው አንዱ አብይ ክፍል ነው፣ አብይ ትምህርት ነው። ሶስተኛው የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ መጨረሻው ቁጥር ድረስ በምሳሌ የተሰጠ አብይ የትምህርት ክፍል ነው። ስንት ሆነ? አዎ። አራተኛ የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ መጨረሻው ያለው ሌላው አብይ ክፍል ነው። አምስተኛው የማቴዎስ ወንጌል ምዕራፍ 24 እና 25 አንዱ አብይ የትምህርት ክፍል ነው እና እንደ ቅዱስ ማቴዎስ አዘጋገብ አበይት ትምህርቶቹን ሲዘግብ እኒህን ነው የዘገበው። ከእኒህ መካከል አሁን አንድ አረፍተ ነገር አንስቼ የጠቆምኳችሁ የማቴዎስ ወንጌል ምዕራፍ ስንት? ምዕራፍ ስንት? ምዕራፍ ስንት ንገሩኛ። ምዕራፍ 13። ይህ አንዱ ከአምስቱ እንግዲህ እንደ ማቴዎስ አዘጋገብ ነው፣ እንደ ሁሉም ወንጌላውያን አይደለም። እንደ ማቴዎስ አዘጋገብ አንዱ አብይ የትምህርት ክፍል ነው። ምዕራፍ 13 ሰባት ምሳሌ እየተመሰለ የረቀቀውን በማጉላት የራቀውን በማቅረብ አስተምሯል። ከዛ መካከል አንዱን ክፍል ነው አሁን የምንነጋገረው። ከሰባቱ በምሳሌ ከተሰጠው ትምህርት አንዱን ክፍል ከምዕራፍ 13 አጠር አድርገን ለማየት እንሞክራለን። ይህ ወቅት በኢትዮጵያ የአየር ንብረት ጠባይ እንደሚታወቀው የክረምት ወቅት ነው። የክረምት ወቅት ሆኖም ደግሞ ይሄ ወቅት የዘር ወቅት ነው። እንደምታውቁት አብዛኛው የሀገራችን ክፍል በዚህ ወቅት ይዘራል። አብዛኛው የማይዘሩ በሀገራችን ክፍል አሁን ላይ የማይዘሩ ገበሬዎች ይኖራሉ። በተወሰነ መልኩ የአየር ንብረት ጠባዩ ቀየር ብሎ ማለት ነው። እና ቤተ ክርስቲያናችን በዚህ ወቅት በዘር፣ በእርሻ፣ በዘሪ በገበሬው እየመሰለች ሩቁን ረቂቁን የመንግስተ ሰማያትን ሐሳብ ወደ ተከታዮቿ ታሰራጫለች፣ ታስረዳለች። እና በዚህ መሰረት ጌታችን ኢየሱስ ክርስቶስ ስለ ገበሬ፣ ስለ ዘር፣ ስለ እርሻ እየመሰለ ያስተማረውን በዚህ ሰሞን ስታስተምር ይህን ወንጌል ነው በሰፊው ለልጆቿ እየተረጎመች እያብራራች የምታስረዳው። እና ከቁጥር 1 ላይ ይሄ አሁን ያነሳነው ምዕራፍ 13፣ ወበይእቲ ዕለት ወፂኦ እግዚእ ኢየሱስ እምቤት ነበረ መንገለ ሐይቀ ባሕር። በዚች ቀን ጌታችን ኢየሱስ ክርስቶስ ከቤት ወጥቶ በባህር ዳር ተቀመጠ። ወተጋብኡ ኀቤሁ ሰብእ ብዙኃን እስከ ሶበ የዐርግ ውስተ ሐመር ወይነብር። ወደ መርከቡ ወጥቶ ተቀምጦ እስከሚያስተምር ድረስ ብዙ ሕዝብ ወደ እርሱ እየመጡ ተሰበሰቡ። በዚህ መልኩ ሰው ከተሰበሰበ በኋላ ወደ መርከቡ ወጣና ወነገሮሙ ብዙሃ በምሳሌ፣ በምሳሌ ብዙ ነገር ነገራቸው። የመንግስተ ሰማያትን ነገር ነገራቸው በብዛት እንዲህ እያለ፣ ናሁ ወፅአ ዘራኢ ከመ ይዝራእ፣ ዘሪ እነሆ ሊዘራ ወጣ እያለ ነገረ መንግስተ ሰማያትን ይናገር ጀመር ይላል። አብሮ የነበረው ይህን የመጀመሪያውን የወንጌል ክፍል የጻፈልን ቅዱስ ማቴዎስ ሲነግረን ዘሪ ሊዘራ ወጣ፣ ገበሬው ሊዘራ ወጣ። ወእንዘ ይዘርእ ሲዘራም ቦ ዘወድቀ ውስተ ፍኖት ወመጽኡ አዕዋፈ ሰማይ ወበልዕዎ። መንገድ ላይ የወደቀ ወፎች መጥተው የለቀሙት ዘር ነበር። እየሰማችሁ ነው? ምን ላይ የወደቀ? መንገድ ላይ የወደቀ። ምን ገጠመው? ምን ገጠመው? ወፍ ለቀመው። ወቦ ዘወድቀ ውስተ ከውሕ ኀበ አልቦ መሬት ብዙኅ፣ ብዙ መሬት ብዙ አፈር በሌለው ጥንጫማ ቦታ ላይ አለታማ ስፍራ ላይ የወደቀ ዘር ነበር። ወውእተ ጊዜ ሰረጸ እስመ አልቦ እመቅ ለመሬቱ፣ ላፈሩ ጥልቀት አልነበረውምና ወዲያውኑ በቀለ። በቀለ። ምን ላይ የወደቀው? ምን ላይ? አለት ላይ ወይም ጥንጫማ መሬት ላይ ብዙ አፈር የሌለው ቦታ ላይ የወደቀው ወዲያውኑ ወዲያውኑ በቀለ። ምክንያቱም አለት ነው። ካለቱ ላይ የተወሰነ አፈር አለ፣ ጥልቀት የለውም እና ዝናሙ እንደዘነመ ወደ ውስጥ ስለማይገባ አለት ስለሆነ ያለው አፈር ቶሎ የመራስ እድል አለው። ቶሎ ርሶ የወደቀበትን ዘር የማብቀል የማበስበስ የማብቀል እድል አለው አይደለም? ምክንያቱም ጥልቀት ያለው አፈር ቢሆን ዝናሙ ወደ ውስጥ ይገባል እና ወደ ውስጥ ያለው አፈር እስከሚርስ ድረስ አያበቅልም ቶሎ ዘሩን። ይሄ ግን አለታማ ላይ ነው፣ ጥቂት ነው አፈሩ። ስለዚህ ወዲያውኑ አለቱ ውሃውን ቋጠረውና በላይ ላይ ያለውን አፈር አራሰው። አፈሩ ሲርስ ዘሩን አበሰበሰው፣ ወዲያው በቀለ። ወሰሪቆ ፀሐይ መጽለወ ወየብሰ እስመ አልቦ ስሩ። ነገር ግን ፀሐይ ብልጭ ባለ ጊዜ ስር አልነበረውምና ምን ሆነ? ምን ሆነ? ደረቀ። ምን ላይ የወደቀው? ምን ላይ የወደቀው? ጥንጫ ላይ ወይም አለታማ ስፍራ ላይ እንዲህ ሆነ አለ። ወቦ ዘወድቀ ውስተ ሦክ ወበቂሎ ጠበቆ ሦክ ወሐነቆ። እንዲሁ ገበሬው ዘሪው ሲዘራ ደግሞ እሾሃማ ቦታ ላይ እሾሁ ላይ ዛፉ ላይ የበቀለ የወደቀ ዘር ነበር። ወበቂሎ በበቀለ ጊዜ ጠበቆ ሦክ ወሐነቆ፣ እሾሁ አንቆ ያዘው። የፀሐይ ብርሃን በአግባቡ አላገኘም። ዛፉ እሾሁ ያዘው፣ ሳያፈራ ቀረ። ምን ላይ የወደቀው? እሾሁ ላይ የወደቀው እንዲሁ ሆኖ ቀረ አለ። ወቦ ዘወድቀ ውስተ ምድር ሰናይት፣ እንዲሁ ደግሞ እየዘራ እያለ ለም መሬት ላይ የወደቀ ዘር አለ። እሱ በቀለ፣ አፈራ። ቦ ዘ100 ወቦ ዘ60 ወቦ ዘ30። መሬቱ ለም ነበርና በቀለ፣ አፈራ። እንዲያውም አንዱ ቅንጣት 100 ቅንጣት፣ 60 ቅንጣት፣ 30 ቅንጣት ሆኖ አፈራ። ምን ላይ የወደቀው? ምን ላይ የወደቀው? ለም መሬት ላይ አለና ዘቦ እዝን ሰሚዐ ለይስማዕ። ምን ማለት ነው? ንገሩኝ። ምን ማለት ነው? ጎበዝ፣ ጆሮ ያለው መስማትን ይስማ አላቸው። ይህን ከተናገረ በኋላ ጆሮ ያለው መስማትን ይስማ። እንግዲህ ልብ በሉ። ገበሬ አለ፣ ዘር አለ፣ ምን አለ? ሌላ ምን አለ? መሬት አለ። ስንት አይነት ዘር አለ? ስንት አይነት ዘር አለ? አራት አይነት ዘር። በዚህ በኩል ስንት አይነት ዘር አለ? አይዟችሁ፣ ጮክ ብላችሁ ንገሩኝ። አዎ፣ ባልሰማም እንዲች አድርጓት ጣታችሁን። አንድ አይነት። በዚህ እናቶች ስንት ብላችኋል? አራት ነው። ግን አንድ አይነት ዘር ነው ዘሩ። ስንት የመሬት አይነት አለ? አራት የመሬት አይነት አለ። ዘሩ አንድ ነው። ዘሩ ሲዘራ ግን ከተለያየ መሬት ላይ ወደቀ። ስንት ላይ ወደቀ? አራት የመሬት አይነት ላይ ወደቀ። ምን ምን? አንዱ ምንድን ነበር? መንገድ ነው። ሲዘራ ተፈናጥሮ የት ላይ ወደቀ? መንገድ ላይ። ታውቃላችሁ፣ ያው ገጠር ላይ የሚሆነው፣ የገጠር የስብስብ አይደለን እንዴ? አንዱ ደግሞ ምን አይነት ዘር ነበር? እንትን ምን አይነት መሬት ነበር? ጥንጫ አለት፣ በጣም ስስ አፈር ያለው። ሶስተኛው እሾሃማ፣ አራተኛው ለም መሬት አለ። አንዱ ዘር በእንዲህ አይነት ስፍራ ላይ ወደቀ። ውጤታማ የሆነው ምን ቦታ ላይ የወደቀው ነው? ለም መሬት ላይ የወደቀው ዘር ነው። መንገድ ላይ የወደቀውን ምን በላው? ወፍ በላው። ጥንጫ ላይ የወደቀውን ዘር፣ አዎ፣ ፀሐይ አደረቀው። እሾሃማ ስፍራ ላይ የወደቀውን ምን ገጠመው? እሾሁ አነቀው፣ ጥላ ጣለበት፣ ፍሬ ማፍራት አልቻለም። የፀሐይ ብርሃን በአግባቡ አላገኘም። አራተኛው ግን ምን ላይ ወደቀ ብለናል? አዎ፣ ተመቸው። መሬቱ ለም ነው። መሬቱ ለም ስለሆነ አንዱ ቅንጣት ስንት ሆነ? ስንት ሆነ? 100 የሆነ አለ። አንዱ ቅንጣት 100 ፍሬ ሆኗል። 60 ፍሬ ሆኗል። 30 ፍሬ ሆኗል። ያው ዘር እኮ ነው። ያው ጥንጫ ላይ የወደቀው ዘር፣ እሾሃማ ላይ የወደቀው ዘር፣ መንገድ ላይ የወደቀው ዘር ለም መሬት ላይ ወድቆ ግን ተመቸውና አንዷ ቅንጣት 100 የመሆን እድል ገጠማት። አሁን አንዳንድ ጊዜ ስንዴውን ስታዩ፣ ስንዴ ከዘራችሁ በኋላ መሬቱ ለም ከሆነ ስንት እግር ሊሆን ይችላል? የአንዷ ቅንጣት እግር? ገበሬዎች፣ እስከ አራት እግር ይኖረዋል አይደል?
እስከ አምስትም ይኖረዋል። አዎ፣ በአንዱ ዛላ ስንት ቅንጣት ይሆናል? ደግሞ ስንት ቅንጣት ይኖራል? አምስት እግር ካለ አንዱ ዛላ ስንት ቅንጣት ሊይዝ ይችላል? ቆጥራችሁት ይሆን? አዎ፣ ተመልከቱ። ሲመቸው መሬቱ አንዱ ቅንጣት አራት አምስት እግር ይሆናል። አምስቱ እግር ደግሞ አንዳንድ ዛላ ይኖረዋል። በአንዱ ዛላ ደግሞ ስንት ቅንጣት እንዳለ አስቡት። እንግዲህ በአምስቱ ቅንጣት በአምስቱ ዛላ ብዙ ቅንጣቶች አሉ። ለምሳሌ አሁን በቆሎ እንውሰድ። አሁን በቆሎ ሲመቸው አንድ ቅንጣት በቆሎ ወድቆ በስብሶ በቅሎ ስንት እግር ሊሆን ይችላል? ሁለት ሶስት አይሆንም? ይሆናል። አንዱ እግር አንዱ አገዳ ስንት ራስ ሊኖረው ይችላል? እንግዲህ መቼም እንግባባለን ብዬ ነው፣ ገበሬዎች ነን አይደል? ስንት ራስ ስል ራስ ይገባችኋል። ሁለት ብቻ። አዎ፣ እስከ አራትም እስከ አምስትም በአንዱ አገዳ አራት አምስት የበቆሎ ራስ ሊኖር ይችላል። አንዱ ራስ ስንት ፍሬ ሊይዝ ይችላል? አልቆጠር ነው። በጣም ብዙ ነው አይደለ? ለመሬት ሲያገኝ ዘሩ እንዲህ ይሆናል አለ። እንዲህ ሆነ፣ ገበሬው ሲዘራ እንዲህ ሆነ አለና በጣም የሚገርም ንግግር ነው። ጆሮ ያለው መስማትን ይስማ። የመሬት ጉዳይ አይደለም፣ የበቆሎ ጉዳይ አይደለም፣ የስንዴ ጉዳይ አይደለም፣ የአንድ ገበሬ ጉዳይ አይደለም። ይሄ ጉዳይ ጆሮ ያለው መስማትን ይስማ አለ አለና ለማሳጠር ያህል ተማሪዎቹ ቀረብ ብለው እንዲያው ለምንድን ነው በምሳሌ የምትናገረው፣ በምሳሌ የምታስተምራቸው ሕዝቡን አሉት። ከዛ ለእናንተ የመንግስተ ሰማያትን ምስጢር የማወቅ ዕድል ተሰጥቷችኋል፣ ለአንዳንዶቹ አልተሰጣቸውም። ስለዚህ ነገሩ ሁሉ በምሳሌ ይሰጣቸዋል አለ። አሁን በምሳሌ ትምህርት ሲሰጥ ለሐዋርያትና ሐዋርያትን የመሰሉ ለምንድን ነው የሚገባቸው? ለሌሎቹ ደግሞ የማይገባቸው ለምንድን ነው? ልብ በሉ። ጆሮ ያለው ይስማ፣ ጆሮ ይስማ ጆሮ። ከስር ከመሰረቱ ፍላጎት ኑሮት ትምህርትን ለሚከታተል ሰው በምሳሌ ሲነግሩት የበለጠ ይገባዋል፣ ይብራራለታል። ለሐዋርያት እንደዛ ነው። ግን ከስር ከመሰረቱ ስብስብ ብሎ በቅንነት በፍላጎት ቁጭ ብሎ ለማያዳምጥ ሰው የበለጠ ምሳሌ ቢሰጥ አይገባውም። ምክንያቱም የነገሩን ጽንሰ ሐሳብ መጀመሪያ ላይ አልተከታተለም እና ምን እያለ ነው የሚለው። አሁን ስለ ገበሬው ዘር ዘራ፣ መንገድ ላይ ወደቀ፣ ወፍ በላው ቢል እንዲህ ምን እያለ ነው ሊለኝ የሚችለው። ምክንያቱም ከመጀመሪያ ጀምሮ እየተከታተለ አልመጣምና እንዲህ አላቸውና አንትሙኬ ስምዑ ምሳሌሁ ለዘይዘርእ፣ የሚዘራውን የገበሬውን ምሳሌ እናንተ ግን ስሙ አለ። እናንተ ግን ምሳሌውን ምን በሉ ስሙ፣ እኛ ግን ምሳሌውን እንስማ እንግዲህ አለና ሲተነትን ሲያብራራ ኩሉ ዘይሰምዕ ነገረ መንግሥተ ሰማያት ወኢይሌቡ ይመጽእ እኩይ ወይመስጥ ቃለ ዘተዘርአ ውስተ ልቡ። የመንግሥተ ሰማያትን ነገር የሚሰማ ግን የማያስተውለው ላይ አለ፣ የማያስተውለው ላይ ክፉ ይመጣል፣ በልቡ ላይ የተዘራውን ቃል ለቅሞ ይወስዳል። ሰማችሁኝ? አሁን ክርስቶስ እያብራራልን፣ ይሄ እኔ እየተረጎምኩ እንዳይመስላችሁ፣ ራሱ ክርስቶስ ነው የተረጎመው።
የመንግስተ ሰማያትን ጉዳይ፣ የመንግስተ ሰማያትን ነገር፣ የሚድንበትን ነገር ሰምቶ ከማያስተውለው ሰው ላይ ክፉ ይመጣል። ክፉ ማን ነው? ክፉ ማን ነው? ዲያብሎስ ሰይጣን ነው። እንግዲህ እሱ ይመጣል አለ። በልቡ ላይ የተዘራውን ቃል ልክ ወፉ የስንዴውን ቅንጣት ለቅሞት እንደሄደ በማያስተውለው ሰው ልብ ላይ የተዘራውን ቃል ሰይጣን ልቅም አድርጎ ይወስደዋል አለ። እየሰማችሁ ነው? እውነት ነው። ገበሬው ሲዘራ ሳያስበው መንገድ ላይ ይወድቅበታል ዘሩ፣ ልቅም አድርጎት ወፍ ይወስደዋል። ምክንያቱም የሚሰውረው ነገር የለም። መንገዱ እግር የበዛበት ነው፣ የጠነከረ ነው። ዘሩን መሰወር አይችልም። ስለዚህ በወፍ የመጋለጥ እድሉ ሰፊ ነው። እንዲሁ ካህኑ ሲናገር፣ መምህሩ ሲናገር፣ ቃሉን ሲወረውር ሰይጣን እየነጠቀ የሚወስድባቸው ሰዎች አሉ ማለት ነው። ዝውእቱ ዘተዘርአ ውስተ ፍኖት፣ በመንገድ ላይ የተዘራው ዘር ይሄ ነው። ይሄ የእግዚአብሔር ቃል ነው። መንገድ ያልኩት ሰምቶ የማያስተውል ሰው ልብ ነው አለ። እየሰማችሁ ነው? ከእርሻው እየወጣን ነው እንግዲህ አደል? ከእርሻው እየወጣን ነው። ከስንዴው ዘር እየወጣን ነው አደለ? መንገድ የሚወክለው ምን አይነትን ሰው ነው? ሰምቶ የማያስተውል፣ ዝም ብሎ ቁጭ ብሎ ከኛ ጋር ሰዓት ሞልቶ የሚወጣ ሰው አለ አደለ? የት ነው የቆየኸው ቢባል ኪዳነ ምሕረት ጉባኤ ነበር ይላል። ግን እኮ አልነበረም። እንዲህ አይነቱ ሰው ማንን ይመስላል? መንገድን ይመስላል። በእንዲህ አይነቱ ሰው ልብ ላይ የተዘራው የእግዚአብሔር ቃል መንገድ ላይ የወደቀን የስንዴን ቅንጣት ይመስላል አለ። ሁለተኛው ቃሉን ይሰማል አለ። እንዲሁ በፍጥነት በፍጥነት ይሰማል፣ የሰማ ይመስላል፣ እንደው ያወቀ ይመስላል። ግን ወከዊኖሰ ምንዳቤ ወስደት በእንተዝ ነገር ሶቤሃ ያአሉ፣ በቃሉ ምክንያት፣ በክርስትናው ምክንያት፣ በሃይማኖቱ ምክንያት አንድ ፈተና ብቅ ሲል ግን ሶቤሃ ያአሉ ይክዳል አለ። ልክ ያ መንገዱን አይታችሁታል አይደል? ጥንጫ ነው። ወዲያው ምን አደረገ? ምን አደረገ? አበቀለ እኮ አበቀለ። ምን ብልጭ ሲል ደረቀ? ፀሐይ ብልጭ ሲል ድርቅ አለ። ምክንያቱም ስር አልነበረውምና። እና እንደ ፈጥኖ አወቅኩ የሚል ሰው አለ አለ። ግን ስደት የሆነ ፈተና ቢመጣ ወዲያውኑ ልክ ፀሐይ ብልጭ ሲል እንደደረቀ ፈተና የሆነ መከራ ብልጭ ሲልበት እረ እኔ አላውቅም፣ እኔ ክርስቲያን አይደለሁም ይላል። እረ እኔ እግዚአብሔርን አላውቅም ይላል። አይልም? ይላል አለ። እውነት ነው። እንደዚህ የምንል እግዚአብሔርን የማናማርር፣ ኢዮባዊ ፈተና ሲመጣ፣ አብርሃማዊ ፈተና ሲመጣ ምንም መቋቋም የማንችል፣ እግዚአብሔርን እየተሳደብን ቤተክርስቲያን እየተሳደብን የምንጠፋ ሰዎች አለን እኮ። እና ጥንጫ ያልኳችሁ፣ አለታማ ስፍራ ያልኳችሁ ሰምቶ ግን ምንም ያላገናዘበ ወዲያው በፈተና የሚወድቅ ሰው ነው አለ። ልብ በሉ እንግዲህ ጥንጫው ማን ሆነ? ችኩሉ ሰው፣ ሳያውቅ ያወቀ የሚመስለው ሰው ሆነ ማለት ነው። ሶስተኛው ዘር ምን ላይ ወደቀ? እሾሃማው ላይ። እሾሃማው ላይ የወደቀው ዘር በቅሏል አልበቀለም? በቅሏል። አፍርቷል ግን አላፈራም። አዎ እንዲህ አይነቱ አለ፣ እንዲህ አይነቱ ወትካዘ ዝ ዓለም ወስፍጠተ ብል ተሐንቆ ለነገር ወዘእንበለ ፍሬ ይከውን። መስማቱን የሰማ ሰው አለ አለ። በደንብ ያወቀ ሰው አለ አለ። በደንብ አብቅሎት የለ ያመሬቱ በደንብ ያወቀ ሰው አለ። ግን ወትካዘ ዘዓለም፣ ስለዚህ ዓለም የሚሆነው ጭንቀት፣ ወስፍጠተ ብል የሀብት ማታለል መስገብገብ፣ ዛሬ እርሻ አለብኝ፣ ዛሬ አረም አለብኝ፣ ዛሬ ቁፋሮ አለብኝ፣ ዛሬ አጨዳ አለብኝ እያለ ምንም አይነት የሃይማኖት ፍሬ የማያፈራ ሁልጊዜ ስራ ላይ የተጠመደ ሰው አለ። ዛሬ ሱቅ customer ይመጣል ማለት ደንበኛ ይመጣል፣ እንደዚህ ይመጣብኛል፣ እቁብ አለኝ፣ እንዲህ አይነት ነገር አለኝ ብሎ ቤተ ክርስቲያን የማይመጣ፣ የማይቆርብ፣ የማይመጸውት እንዲሁ የሚኖር ሰው አለ። አሁን ለዛ ሰው የሆነ ነገር ልታስተምሩት ብትጀምሩ አንድ አረፍተ ነገር ከመጽሐፍ ቅዱስ ብትጠቅሱለት ምዕራፍና ቁጥሩን ቀድሞ ይነግራችኋል። እሱ የእውቀት ችግር የለበትም። እንዲህ አይነቱ ሰው ምንን ይመስላል? ምንን ይመስላል? እሾሃማ መሬትን ይመስላል አለ። አራተኛው ምን አይነት ቦታ ነበረ? ለም ነው። ይሄ አለ ቃሉን ሰምቶ የሚያስተውል ሰው ነው አለ። የሚያስተውል ሰው ነው ቃሉን ሰምቶ። ወይሌቡ ወይፈሪ ወይገብር ቦ ዘ60 ወቦ ዘ30 ቦ ዘ30 ወቦ ዘ60 ወቦ ዘ100፣ 30፣ 60፣ 100 ፍሬ ያፈራል አለ። ይሄ በለም መሬት የተመሰለው ሰምቶ በደንብ የሚያስተውል ሰው ነው አለ። በደንብ ያስተውላል። ይሄ ሰው ይጾማል፣ ይሰግዳል፣ ይጸልያል፣ ይመጸውታል፣ ይቆርባል፣ ያስታርቃል። ቢበደል ይቅርታ ያደርጋል፣ ቢበድል ማሩኝ ይላል። የማይሆነው ነገር የለም። በቃ 30፣ 60፣ 100 ፍሬ ያፈራል አላልንም? የተመቸው ዘር 100 ቅንጣት፣ 60 ቅንጣት፣ 30 ቅንጣት ይሆናል አላልንም? እንዲሁ መልካም ልብ ሲያገኝ የእግዚአብሔር ቃል ሰውየውም ብዙ ነገር ያደርገዋል አይደለም? ያደርገዋል። በጣም ልትጓጉ ይገባል፣ ልትሰሩ ይገባል። ከሰማችሁ በኋላ፣ ከተገነዘባችሁ በኋላ የሰማችሁትን ለመኖር ጥረት ነው። ይህንን ነው እንግዲህ የሚያሳስበው። ገብቶናል አይደል? ክብር ምስጋና ለአምላካችን ይሁን። ቃሉን በሁላችንም ልብ ላይ ያሳድርልን። 100፣ 60፣ 30 በጎ ፍሬ እንድናፈራበት ያድርገን። ወስብሐት ለእግዚአብሔር።